ሰላም ሰላም፣ የዛሬን የሐምሌ 18 የምንዛሪ መረጃዎችን ይዘንላችሁ መጥተናል። ምንዛሪ ከዕለት ወደ ዕለት በመጨመር ላይ ነው የሚገኘው። ስንት ገቡ የሚለውንም ከ18 ያላነሱ የምንዛሪ ተመኖችን የማስመለከታችሁ ይሆናል። USD ዶላር፣ ዩሮ፣ ፓውንድ፣ የስዊስ ፍራንክ፣ የካናዳ ዶላር፣ የአውስትራሊያ ዶላር፣ ዩዋን፣ የኩዌት ዲናር፣ የዲርሃም፣ የሳውዲ፣ የኦማን፣ የጆርዳን፣ የባህሬን፣ የቱርኪሽ፣ የኢጅፕት ፓውንድ፣ የየመን ሪያል፣ የእስራኤል ሽቅል፣ የኢንዲያን ሩፒና የፓኪስታን ሩፒ በስንት በመዘርዘር ላይ እንደሚገኙ ዛሬ ሐምሌ 18 ዕለተ አርብ እንደሚከተለው የማሳያችሁ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን በ like እንጀምረዋለን። አሁን ወደ መረጃው። ከ USD ዶላር ስንጀምር አንድ USD ዶላር በመዘርዘር ላይ የሚገኘው 162 ብር ከ36 32 ነው። ይሄ ከፍተኛ የሆነ ጭማሪ ነው። 100 USD ዶላር እስካላችሁኝ በ16,236 ከ32 እየተዘረዘረ ይገኛል። ቀጥሎ የምንመለከተው ደግሞ ዩሮን ሲሆን አንድ ዩሮ በ190 ብር ከ6486 በጥቁር ገበያ ዛሬ ሐምሌ 18 ዕለተ አርብ 2017 በመዘርዘር ላይ ነው የሚገኘው። 100 ዩሮ ደግሞ 19,064 ብር ከ86። የእንግሊዝ ፓውንድን ስንመለከት አንዱ የእንግሊዝ ፓውንድ 219 ከ30 66 ሲዘረዘር 100 የእንግሊዝ ፓውንድ ደግሞ 21,930 ከ66 በጥቁር ገበያ የኦንላይን መረጃ መሰረት ዛሬ ሐምሌ 18 ዕለተ አርብ ያመላክታል። 100 የእንግሊዝ ፓውንድ እንዲሁ በ21,930 ከ66 ይዘረዘራል። ቀጥለን የምንመለከተው ደግሞ እንዲሁ በ0.03% የጨመረውን የስዊስ ፍራንክን ይሆናል። አንዱ የስዊስ ፍራንክ 204 ብር ከ0441 ሲዘረዘር 100 የስዊስ ፍራንክ ደግሞ 20,404 ብር ከ41 ይዘረዘራል። ቀጥለን የምንመለከተው የካናዳ ዶላር ሲሆን አንዱ የካናዳ ዶላር በ118 በ95 18 ሲዘረዘር 100 የካናዳ ዶላር ደግሞ 11,895 ከ18 በመዘርዘር ላይ ነው የሚገኘው። የአውስትራሊያ ዶላርስ ስንት ገባ ካልን አንዱ የአውስትራሊያ ዶላር 106 ብር ከ8995 ሲዘረዘር 100 የአውስትራሊያ ዶላር ደግሞ 10,689 ከ95 እየተዘረዘረ ይገኛል። የቻይና ዩዋንን ስንመለከት አንዱ የቻይና ዩዋን በ0.07% ከትላንት ቀን ጋር ሲነጻጸር ጭማሪን አለው። በ22 ብር ከ69 62 ይዘረዝራል። 100 የቻይና ዩዋን ደግሞ በ2269 ከ62 እየተዘረዘረ ነው የሚገኘው። ቀጥሎ የምንመለከተው የኩዌት ሆነ ዲናር ይሆናል። አንዱ የኩዌት ዲናር እንዲሁ ከፍተኛ የሆነ ጭማሪን አሳይቶ በ532 ብር ከ43 78 ሲዘረዘር 100 የኩዌት ዲናር ደግሞ 53,243 ብር ከ78 እየተዘረዘረ ይገኛል። የዲርሃምን ምንዛሬ ስንመለከት አንዱ ዲርሃም በ44 ብር 22 38 ሲዘረዘር 100 ዲርሃም ደግሞ 4422 ብር ከ38 እየተዘረዘረ ነው የሚገኘው። ቀጥሎ የሳውዲ ሪያል እንመለከታለን። አንዱ የሳውዲ ሪያል ዛሬ ሐምሌ 18 2017 ዓ.ም በ43 ብር ከ2608 ሲዘረዘር 100 የሳውዲ ሪያል ደግሞ 4326 ብር ከ08 በመዘርዘር ላይ ነው የሚገኘው። 4326 ከ08 100 የሳውዲ ሪያል። ቀጥለን የምንመለከተው ደግሞ የዩዋንን ኦማን ሪያል ይሆናል። አንዱ የኦማን ሪያል 100 የኦማን ሪያል ደግሞ 42,285 ከ15 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው የጆርዳን ዲናር ሲሆን አንዱ የጆርዳን ዲናር 229 ከ0165 ሲዘረዘር 100 የጆርዳን ዲናር ዛሬ ሐምሌ 18 ዕለተ አርብ 2017 ዓ.ም ላይ በ22,901 ብር ከ65 በመዘርዘር ላይ እንደሚገኝ ያገኘነው የጥቁር ገበያ የኦንላይን መረጃ ያመላክታል። የባህሬን ዲናርን ቀጥለን እንመለከታለን። አንዱ የባህሬን ዲናር 431 ከ32 43 ሲዘረዘር 100 የባህሬን ዲናር ደግሞ 43,132 ከ43 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው ተመልካች አድማጮቻችን በጥቁር ገበያ የምንዛሬ መረጃ መሰረት በኢትዮጵያ ብር ሲዘረዘሩ ተመናቸው ከ50 ብር በታች የሆኑትን የ Turkish ሊሬ፣ የ Egypt ፓውንድ፣ የየመን ሪያል፣ የእስራኤል ሽቅል፣ የኢንዲያን ሩፒ እና የፓኪስታን ሩፒን አስመለክታችኋለሁ። ቪዲዮን like ካላደረጋችሁት ቪዲዮን like እንድታደርጉ እንዲሁም አዲስ ከሆናችሁ ለቻናሉ subscribe እንድታደርጉ በድጋሚ እየጠየቁ አሁን ወደ እነ Turkish ሊሬ እንሄዳለን። አንዱ የ Turkish ሊሬ በ4 ብር ከ0073 ነው የሚዘረዘረው። 100 የ Turkish ሊሬ ደግሞ 400 እስከ 73። የ Egypt ፓውንድን ስንመለከት አንዱ የ Egypt ፓውንድ በ3 ብር ከ31 26 ሲዘረዘር 100 የ Egypt ፓውንድ ደግሞ 331 ብር ከ26 ገብቷል። የየመን ሪያልስ የት ደረሰ ካላችሁኝ አንዱ የየመን ሪያል በ0.6748 ሲዘረዘር 100 የየመን ሪያል ደግሞ በ67 ብር ከ48 እየተዘረዘረ ነው የሚገኘው። ቀጥለን የእስራኤል ሽቅል እንመለከታለን። አንዱ የእስራኤል ሽቅል በ486279 ይዘረዝራል። 100 የእስራኤል ሽቅል ደግሞ 4862 ከ79 በመዘርዘር ላይ ነው የሚገኘው። ቀጥለን የምንመለከተው የኢንዲያውን ሩፒ ሲሆን አንዱ የኢንዲያ ሩፒ በ1 ብር ከ87 57 ሲዘረዘር 100 የኢንዲያ ሩፒ ደግሞ በ187 ብር ከ57 ዛሬ ሐምሌ 18 ዕለት አርብ በጥቁር ገበያ በመዘርዘር ላይ ነው የሚገኘው። በመጨረሻ ለዛሬ የምንመለከተው የምንዛሬ ተመን የፓኪስታን ሩፒ ሲሆን አንዱ የፓኪስታን ሩፒ በ0.5715 ይዘረዝራል። 100 የፓኪስታን ሩፒ ደግሞ በ57 ብር ከ15። ተመልካች አድማጮቻችን ለዛሬ ለሐምሌ 18 ለጥቁር ገበያ ምንዛሬዎች የተከታተላችሁትን ይመስል ነበር። እንግዲህ የዛሬው ምንዛሬ እንደተመለከታችሁት ከፍተኛ የሆነ ጭማሪ እየታየበት እንደሆነ ያሳያል። የነገውንም መረጃ እንደዚሁ ተከታትለን ወደ እናንተ የምናቀርብ ይሆናል። እስከዛው ቻናሉን subscribe እያደረጋችሁ አብራችሁን ቆዩ። ሰላም።